Talent ተሰጥቶህ ራሱ talent ን በአግባቡ ካልተጠቀምክበት talent ሊሆን አይችልም።
አንገቷ እንዲህ አድርጋ ነው የምትዘፍነው።
ማን ነው? ማን ነው? ማን ነው?
ጥሩ ጆሮ አለ።
ሰላም ጤና ይስጥልን፣ እንደምን አላችሁ ውድ ተመልካቾቻችን። ዛሬ የምንገኘው እንግዲህ በእንጦጦ ፓርክ ነው። እጅግ በጣም ደስ የሚልና የሚማርክ ቦታ ነው። እንግዲህ ቦታዎችን ተዟዙረን ስንመለከት ነበረ። ደስ የሚል አየርና መንፈስን ሊያድስ የሚችል፣ ሰላም የሚሰጥ፣ መረጋጋትን የሚሰጥ ንጹህ አየር እየሳብን እንገኛለን። እንግዲህ ፕሮግራማችን ተጀምሯል። ቴዲ፣ እንዴት አገኘኸው? ምን ተሰማህ?
ይሄ በጣም በእውነት ደስ የሚያሰኝ ነው። ለሀገር ኩራት ነው። ይሄ በጣም አስደሳች ነገር ነው። ዛሬ የተመለከትኩት ነገር ለሙሽራው፣ ለፊልም ሰሪው መጥቶ እንደዚህ ቁጭ ብሎ ራስን ለራስ ጊዜ መስጫ ቦታ ነው የተሰራውና ይሄ በጣም በእውነት እንደ ሀገር በጣም አስደሳች ነገር ነው። ዛሬ ግን እዚህ የተገናኘንበት ዋናው ዓላማ በመላው ዓለም ላይ ሆናችሁ ለምትመለከቱን በሙሉ ለዜማ ፍለጋ ፕሮግራም ነው። ዛሬ እንዴት ነው ፕሮግራማችን?
እንግዲህ እንደተለመደው የዳኝነት አሰጣጡ እጅግ በጣም ደስ በሚል መልኩ ይቀጥላል ብዬ አስባለሁ። የሚወድቁት ወድቀው የሚያልፉት አልፈው፣ እንግዲህ አሁን ሁሉም እንደምታውቀው ሁልጊዜ እንደምነግርህ ሁሉም ቢያልፉ ደስ ይለኛል።
ትክክል።
ነገር ግን ያው ግዴታ አንዱ ወድቆ አንዱ ማለፍ ስላለበት ውድድር እስከሆነ ድረስ የተሻለውን ይዘን እናልፋለን፣ አብረን እንጓዛለን።
እንግዲህ መልካም እድል ለተወዳዳሪዎች፣ መልካም ዳኝነት ለዳኞቻችን።
አብራችሁን ቆዩ።
እንደ ገበቴ ውሃ አይኔ ይዋልላል አንተን ያጣሁለት፣ ሆዴም ይሸበራል፣ መንፈሴም ይረካል። አብረኸኝ ስትሆን እንደማልሰለችህ አይ አድርጎኛል ፍቅር፣ እንደማልሰለችህ አይ አድርጎኛል ፍቅር። ከቤትህ አጠገብ አለፍ ያልኩ እንደሆን እከተልሃለሁ ጣል አድርጌ ወይኔ እንደ ክት ልብሴ እሳሳልሃለሁ። አንዳንዴም ሳገኝህ በደስታ ውላለሁ። የመስቀል ወፍ አይኑ አይ ጸደይን ፈንጣቂ ጠፍተህ ብቅ የምትላይ ሲያዩህ አስጨናቂ መኖሪያ ሳታጣማይ ቤት እንደሌለው ሰው በልቤ ላይ ጎጆ አይ መቀለስ ምነው?
ምሽቱ እንዴት ነው? እንቅልፍ ወሰደሽ ወይ? አዳሩ እንዴት ነው? ተስማማሽ ወይ? እኔስ ብቻዬን የተከዝኩኝ አንቺን ማሰብ ነው። እንቅልፍ አይወስደኝ መገላበጥ ነው ብትመጪ ምነው? መክረም ሳይበለው አንቺን ተለይቶ አይውልም አያድርም ልቤ ተደስቶ። ቀኑ ሲጨላልም ጀንበሯ ስትሸሸኝ መኝታ ፈራለው አልጋም አይታየኝ። እኔ አልለምደው አንቺን ርቄ የውስጥ ራቤን የፍቅር ስንቄን ቀንና ማታ ህልም እያየሁኝ ስጠባበቅሽ ቀረሽ ምነው የኔ ሲሳይ ቀረሽ ምነው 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 ምነው።
ዘና ብሎ ግን ዜማዎቹን ጥሩ በቅኝቱ ውስጥ ሆነው ጥሩ ከጥሩ color ያለው የዜማ አዝያዚያም ዘይቤ የያዘ አይነት ነገር ነው ያለው። እስቲ እኔ ያለኝ አስተያየት ጥሩ ነው።
ለየት ያለ የዜማ ውበት ነው ያለው ልጁ እና እንደ ቀልድ ነው ቁጭ ብሎ የሚዘፍነው። ተጠንቅቆም አስቦበትም ምናምን አይደለም የሚመስለው፣ ከውጭ ስናየው በቀላሉ መዝፈን እንደሚችል ነው የሚያሳየው እና የድምፁም color ቆንጆ ነው። እኔ ደስ ብሎኛል።
ቆንጆ ነው። ተመሳሳይ አስተያየት ነው። በሚቀጥለው ግን ልክ stage ላይ እንደሚያቀርብ ሆኖ አስቦ ተዘጋጅቶ መቅረብ አለበት። እሱን ማስተካከል አለበት። ምክንያቱም አሁን ዳኞች ፊትም ቢወዳደር እኛ ይሄን consider የምናደርገው ቪዲዮም ቢሆንም ልክ እንደ stage ወይም ሰው ፊት ቢያቀርብ መቼም እንደዚህ ሆኖ አያቀርብም። ምንም ቢቀመጥ እንኳን ግን at least ቀጥ ብሎ properly በደንብ ዜማውን express እያደረገ፣ ምክንያቱም የእሱን ስራ ያወርድበታል። So ሌሎችም ተወዳዳሪዎች ይህን ማሰብ አለባቸው። በተረፈ ቆንጆ ነው። ድምፁ ላይ ጥሩ አስተያየት ነው ያለው።
እንደማይሰለቻት ታውቀዋለች አይኔን ስለሚገልጽላት ስትርቀኝ ማዘኔን ጠንቅቃ ታውቃለች የእጆቼን ሁኔታ ስለሚቀበሏት ስትመጣ በደስታ ወደ እሷ መምጫዬን እግሬን ታውቀዋለች ስለሚፈልጋት እያለ የታለች።
ቀጥ ቀጥ ያለውን ነገር ነው እንጂ የዜማውን
ጠረግረግ እያደረጋቸው
ጠረግ ጠረግ እያደረገ ነው የሄደው።
በቃ እና አሁን ዜማውን አልተረዳውም ማለት እንችላለን። Completely።
እንዴ፣ በዚህ ልክ እንዴት ዜማ ሊበላሽ ይችላል?
በጣም ስለዚህ ይሄ
ደግሞ የኖረ ዘፈን ስንት ማለት
የዜማውን ጥፋቶች ሁሉ በጥንቃቄ መስማት፣ ማዳመጥ፣ ከጉሮሯ ጋር ማዋሃድ ይሄ ይጠበቃል። ስለዚህ አሁን እኔ በእኔ እንትን እንደዚህ ውድድር ብቁ አይደለም።
አይደለም።
አይ አዎ።
ናገዳሙ ገዳሙ ናገዳሙ ገዳሙ በሳንጃዬ ወጋ ቀላቅለው ካፈር ጠላት እንዳይነካት ያገርክን ድንበር ኦ ሎጋው ሺቦዬ ሎጋው ሺቦዬ የጣለው እሳት ሊገለኝ ነዶ አይ ሎጋው ሺቦዬ አይ ሎጋው ሺቦዬ የጣለው እሳት።
ጥሩ ድምፃዊ ነው።
አዎ ጥሩ ነው። ትንሽ ቴክኒካዊ ነገር መጀመሪያ ላይ ወደ ካሳ ሊወርድ ይፈልግና እንደገና በቀጭን ምናምን የሚለው ትንሽ በእንትን የሚስተካከል ነገር ነው። የድምፁ ለዛ ግን ደስ ይላል።
አዎ።
በጣም በራስ መተማመን ነው የሚዘፍነው ልጁ አይተህ እንደሆነ ባለው color ግን በራሱ ድምፅ ጥሩ አድርጎ ነው የተጫወተው።
አዎ አሪፍ
እኔ ደስ ብሎኛል።
ቆንጆ ነው። ቆንጆ ድምፅ አለ።
relax አድርጎ።
ግን ዜማው feeling ኡን መያዝ አልቻልኩም። አካሄዱን
እንትን ነው ሽለላም ይመስላል። ከዛ ደግሞ ምት ውስጥም ሊያስገባው ይሞክራል።
የሆነ
ትንሽ ተደበላለቀ፣
ትንሽ ግራ ያጋባል እና ይህንን በደንብ አጽንኦት ሰጥቶ መስራት አለበት።
ያው ከ instrument ጋር አለመሆኑ እንጂ ሲዋሃድ ከዛ ጋር I think feeling ኡ ይመጣል።
አይከብደውም።
አዎ።
ግን this much እንደዚህ free ማለት እኛ እስካይገባ እኔ አሁን ድምፁን ነው የድምፁን quality ነው እንጂ ሳዳምጥ የነበረው የሆነ እዚህና እዛ የሆነ ዥዋዥዌ አይነት ነገር ሆነብኝ።
ወጥ ቢያደርገው ጥሩ ነው። አንደኛውን መርጦ
አንዱን መርጦ ወይ rhythm ውስጥ መግባት
ወደዚያው
ግን ድምፁ ጥሩ ነው።
ግን እንደተባለ ሽሜ እንዳልሽው ወደ ከባንድ ጋር ሲሆን ከመሳሪያ ጋር ሲሆን አይቸገርም ብዬ አስባለሁ።
ሲሆን አዎ።
ትኩራ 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 ትቅር ወረተኛ ነች አታውቅም ፍቅር። ኩሪ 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 ግድ የለም ይህ ባንቺ ብቻ አልተጀመረም። አዳምጪ ይጫወታል የልቤ ከበሮ ባይኖችሽ ሲገረፍ በትዝታሽ ታስሮ መትረፌንም እንጃ አላውቅም ዘንድሮ አሃ ፍቅርሽ ልቤን ወጋው ደረቴን ሰባብሮ። ትኩራ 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 ትቅር ወረተኛ ነች አታውቅም ፍቅር። ኩሪ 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 ግድ የለም ይህ ባንቺ ብቻ አልተጀመረም።
በጣም የምንወደው ሙዚቃ የጋሽ ምኒልክን ትኩራን የተጫወተው በጣም ደንግጫለሁ። መጀመሪያ ክውን ያልኩት ለምን የተነሳበት note እንዲህ በዚህ ልክ አይቀየርም ዘፈንና በጣም interval ኦቹንም ቀያይሮ እሱ ኩሪ ኩሪ እያለ ነው የሚለው፣ ኩሪ ነው የሚሉት፣ እሳቸው ደግሞ ከፍ ብሎ ነው ወጥተው ነው የሚሉት እና interval ኡ በጣም የተራራቀ ነው።
አዎ በጣም የተራራቀ
ከሶስተኛው እስከ ሰባተኛው እስከ መጨረሻው ድምጽ ያለውን ያሉት እና በጣም አበላሽቶታል።
አዎ
ግን ልጁ ግን የመዝፈን አቅም አለው እና ማንጎራጎርም ይችላል።
አለ
በኋላ ላይ ግን ወደ ዘፈኑም አይደለ
እየተስተካከለ መጣ።
እየመጣ መጣ።
አዎ ሞቅ ሲልማ እየተሰቀኛ እኔም ደንግጬ ነበር።
እንዴ
ምንድን ነው ሊል የፈለገ ከመጀመሪያ ግራ ያጋባል።
ከየት ነው የተነሳው ነው ያልኩት እኮ ግራ ገባኝ።
ከዛ ግን ያው ቀስ ብሎ ደግሞ የሚዘፍነው በደንብ የድምጽ ችሎታውን እንዳናይ እኔ ማንጎራጎር በትንሹ ነው፣ ግን በትንሹም ቢሆን የሆነ ነገር አይተናል።
አንጎራጉር ነው።
የሚታየው የዜማ መረዳት አቅሙ ቆንጆ ነው። Even የዜማ ጥፋቶችን ለማለት የሚሞክርበት መንገድ ቴክኒክ ከጋሽ ምኒልክ እየወረሰ እየወሰደ የተማረ እንደሆነ የሚያሳይ ነገር አለው። Perfect ነው ግን ማለት አይደለም።
ምክንያቱም ከእያንዳንዱ ዘፈኖች ላይ የሚወስዳቸው ቴክኒኮች ናቸው መጀመሪያ በኋላ ላይ ራሱ የሚፈጥሩት።
ይሄ ዘፈን ቢጀመር ትኩራ ብሎ ቢጀምር ነው
Key ው ነው።
አሁን እኮ ልጁ ራሱ ጸጥ ብሎ ነው በቃ።
እሱ ልክ አሁን እንደምናወራው አይነት
በጣም በወረደ ነገር
ለዛ ነው key ው መውረዱ በጣም አስተዋጽኦ።
አዎ፣ ግን ባለበት በቃ ለማዜም ሞክሯል። ስለዚህ በዛ ውጤት እንስጠው።
እንደ ገብሱ ዛላ የኔ ዓለም ጸጉሯ ተጎንጉኖ መላው ሰውነቷ የኔ ዓለም በመውደድ ተክኖ አይነ ኮከብ ጉብል የኔ ዓለም የደስደስ ዋጣት አስተውላኝ ሄደች የኔ ዓለም የተዋበች ወጣት። የዘንድሮ ክረምት አጉረመረመና ሐምሌና ነሐሴን አጥግቦ ጣለና አሳየኝ ዓመት አዬ ያችን መልከቀና እንዲህም አለበት ያቻምናው ሐሳቤ እንዲህም አለበት ያቻምናው ሐሳቤ እንዲያው በቆንጆ ልጅ አዬ ተጨነቀ ልቤ። ውበት አይቶ ማለፍ እኔን መቸገረኝ ውበት አይቶ ማለፍ እኔን መቸገረኝ አሸነፈኝ ቃሏ አዬ ብታነጋግረኝ እንደ ገብሶ ዛላ የኔ ዓለም ጸጉሯ ተጎንጉኖ መላው ሰውነቷ የኔ ዓለም በመውደድ ተክኖ አይነ ኮከብ ጉብል የኔ ዓለም የደስደስ ዋጣት አስተውላኝ ሄደች የኔ ዓለም የተዋበች ወጣት።
ቢያልፍም ጊዜ ቢያልፍም ዘመን ቢያልፍ ዓመታት ቢያልፍም ጊዜ ቢያልፍም ዘመን ቢያልፍ ዓመታት የምዬን ውለታ የምዬን የእናቴን አረሳውም እኔ እድሜ ዘላለም። የምዬን ውለታ የምዬን የእናቴን አረሳውም እኔ እድሜ ዘላለም። ጽናትን ታድላ ትዕግስትን ተላብሳ ልጅ ታሳድጋለች አሃ በጨለማ ገፍታ ልፋቷን ቆጥሮላት ይሰማታል ጌታ አሃ አልፋም ታኖራለች ምርቃቷን ትታ አሃ ምንም ይገርማል ከእናት ጥበብማ አንጀቱ እንደማይችል አድርጎ የሚሰማ ጥሬውን አልማ ደረቁን ፈጭታ ልጅ ታሳድጋለች ያላትን ፈትፍታ።
እያስመሰለችም ሳይሆን በቃ የድምጿ naturally የፍቅር አዲስን ነው የሚመስለው። ቆንጆ ድምጽ ነው ያላት። ዜማ ምርጫዋ ግን በደንብ ሊያሳየን አልቻለም።
አልተዋሃዳትም።
ሁለተኛ ቁርጥ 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 እያንዳንዱ የተቆራረጠ ነገር ነው። እያንዳንዱ ስንኝ ላይ
ዜማው አልተዋሃዳትም። እሷ በደንብ ልታዜመው እስክትችለው ድረስ አልተለማመደችውም እንጂ ድምጿ የፍቅር አዲስን ይመስላል። ማዜም ይሄንን ሊቀላት ይገባ ነበረ፣ ግን በደንብ አልተዋሃዳትም ዜማው።
ብዙ ጊዜ እሷን የተጫወተች ይመስለኛል። እና አንዳንዴ ደጋግሞም ከመጫወት በሙሉ ነገሯ ወደ ፍቅር አዲስ ነው በሙሉ ያለው ነገር፣ ግን በውስጡ ብዙ የ pitch ችግር የሚሰማል፣ የተቆራረጠ ነገር አለ። ጥፋቶቹ መጨረሻዎቹ ምናምን ምናምን ልክ አላለቻቸው እንጂ።
ምናልባት ይህን ውድድር ካለፈች ግን ደግሞ ከፍቅር አዲስ ውጭ ባለ ዘፈን ብትመጣ የእሷ በተለያየ ድምጿን color ስንሰማ የእሷንም range የእሷንም ብቃት ልናይ ስለምንችል እንደዛ ቢሆን የተሻለ ይመስለኛል።
ቢጠይቁኝ መልስ የለኝ ልጁን ለመውደዴ፣ እንዴት ሰርጾ እንደገባ ማፍቀሩ ከሆዴ። ሁሌ አይኑን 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 እያየው አነጋለሁ አመሻለሁ። ሁሌ አይኑን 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 እያየው አነጋለሁ አመሻለሁ። ቢጠይቁኝ መልስ የለኝ ልጁን ለመውደዴ፣ እንዴት ሰርጾ እንደገባ ማፍቀሩ ከሆዴ። ሁሌ አይኑን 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 እያየው አነጋለሁ አመሻለሁ። ሁሌ አይኑን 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 እያየው አነጋለሁ አመሻለሁ። የኔ ገላ ከብዶት በጉልበቱ እያብረከረከው፣ የሱ መውደድ ዛሬም ከአካል አልፎ መንፈሴን ማረከው። አልሞ ነው እንጂ ለይቶ አይቶ ልብ የሚሰውረው፣ የት ሀገር ነው የት ቦታ ነው ከቶ ፍቅር የሚታወረው? አይናማነቱ ባይገባቸው ባያውቁት እንጂ ባይገባቸው ባይገጥማቸው ፍቅርን እውር ነው የሚሉ ጸባይና መሉ ያልተረዱ ሁሉ። አይናማነቱ ባይገባቸው ባያውቁት እንጂ ባይገባቸው ባይገጥማቸው ፍቅርን እውር ነው የሚሉ ጸባይና መሉ ያልተረዱ ሁሉ፣ ጸባይና መሉ ያልተረዱ ሁሉ። ቢጠይቁኝ መልስ የለኝ ልጁን ለመውደዴ፣ እንዴት ሰርጾ እንደገባ ማፍቀሩ ከሆዴ። ሁሌ አይኑን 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 እያየው አነጋለሁ አመሻለሁ።
ኤደን የነፃነትን ሙዚቃ ነው ያቀረበችልን። ያው ነፃነት መለሰን ግን እኔ የድምጿም ቀለም አልተመቸኝም፣ አጨዋወቷም አልተመቸኝም። በውስጥ የሚሰሙ ደግሞ wrong ነገሮች በተለምዶ ብዙ ሰዎች ላይ ያሉ እንደ quality ያሉ ግን መወገድ ያለባቸው ሲቃ ድምጾች አልተመቹኝም እና እኔ ብዙም አልመሰጠኝም።
Diction ኗም ትንሽ እንትን ይላል የቃላት አሁን ሁሌ አይን አይኑን እያየው ነው የምትለው እና ሁሌ አይኑን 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 ስትል ዜማው ትቸገራለች ለማዜም በጥንቃቄ ካለማዳመጥ የመጣ ነገር ይመስለኛል።
አዎ። እንጂ ነፍ ብዙ ነው።
ሙዚቃውን ትወደዋለች እንጂ ለመዝፈን ብቃት ያለው ደረጃ ላይ አልደረሰችም።
መውደዴን ነግሪያት ዛሬ ቢወጣልኝ ምን አለ፣ እንደ ሰው ተሳክቶልኝ ልቤ ሰላም በዋለ። መውደድ መዋደዱ ከሆነ ሚስጥሩ አይሻለኝም ወይ ግልጹን መናገሩ? ፍቅሬ ታውቆ በአደባባይ አያን ቀን አይ ደስታ ሳይ ለእኔ ሆኗ ያበረዶ ጓዳዬ ሞቆ አልጋዬ አይ ደስታዬ። ኦ ሆ ላብዛ ላብዛ ቁርጡንም ነግሪያት ለመተው ይውጣል ካሰኘኝ ሆዴ ባዶ እንዲውል ደስ ብሎኝ እንዱል።
Range ኡ ምልህ ታችም ላይም ያለውን ይለዋል። ማስዋብ ነው የጎደለው ብዬ ነው የማስበው እኔ። ዝም ብሎ ጩኸት ሆነ።
ገና ስልጠና ብዙ የሚፈልግ ልምድ የሚፈልግ።
አዎ። ብዙ curve ኦች፣ ብዙ ornament ኦች አሉት። ይሄ ዘፈን ደግሞ ብዙ ተወዳዳሪዎች ይዘውት የሚመጡት ዜማ ነው። ስለዚህ በተሻለ ማዜም ይችል ነበር ብዬ አስባለሁ። So በደንብ አዳምጦ እያንዳንዱን ውስጡ ያሉትን element ኦች በደንብ ለማለት በደንብ ማዳመጥ ያስፈልጋል እንጂ ድምፁ ጥሩ ነው የሚባል ነው እኔ ያለኝ አስተያየት።
ጉልበት አለው ልጁ፣ በጣም ጥሩ ጉልበት አለው። የድምፅ አወጣጡ በጣም ጥሩ ይመስላል።
ከሆዱ ነው።
ከሆዱ ነው። ግን እንደመጣ ዝም ብሎ ልቅቅ ስለሆነ የሚያደርገው የዜማዎቹን የተለያዩ አይነት curve ኦች መጫወት አልቻለም። ስለዚህ እነዚህን comment ኦች አስተካክሎ ለወደፊት የሚዘፍናቸውን ዘፈኖች በደንብ አዳምጦ ቢሰራቸው።
በሬ ሲንኳኳ ምን መጣ ብዬ ደጄ ቆመሃል ምነው አንተዬ አበባ ታቅፈ መጣ ለይምሰሉ አልዘገየህም ወይ ለይቅርታው ቃሉ አይን አወጣብማ በሩ የታዘባችሁ ጉድ በሉ አንተው ራስ በድለ ራስ ከሰሃል ካይኔም የገዛ እምባዬን አፍስሃል ሆነ በደመቀበት በሞቀው ሌሊት ለቅፍ የተዘረጋ እጅ ገፍታሪ የፍቅር ዋልታው ዘር ሰሪ የመውደድን ጌጥ መንዘሪ።
እኔ ምንም የድምጿ አወጣጥም ሆነ የድምጿ ቃና ውበቱ ምንም አልታየኝም።
አዘፋፈኗም ጥንቃቄ የተሞላበት አይደለም። ትንፋሽ የቱ ጋር ይወሰዳል፣ አረፍተ ነገሮች እንዴት ከዜማው ጋር ይሄዳሉ ምናምን ምንም የተረዳችውን ነገር አላየሁም።
እንግዲህ ቴዲ እንደተመለከትከው በጣም የሚማርክና ደስ የሚል ፕሮግራም ነበረ። ተወዳዳሪዎቹ በጣም የሚመስጡና የሚማርኩ ናቸው። እንዴት አገኘኸው?
እኔ መቼም በዳኝነት በኩል ምንም አይነት አስተያየት መስጠትም አልችልም። ምክንያቱም በአዲስ አበባ ዩኒቨርሲቲ በያሬድ ሙዚቃ መምህራኖች አማካኝነት እየተዳኛችሁ ነው ያላችሁ ተወዳዳሪዎች፣ ምንም ቅሬታ እንዳይገባችሁ professional በሆነ መልኩ ነው እየተዳኛችሁ ያላችሁት። ግን በተለይ ለአዲስ አበባ ተወዳዳሪዎች ይህንን የእንጦጦ ፓርክ ልትጠቀሙበት ይገባል።
ይገባል።
አንዳንድ ሙዚቃ ጀርባ አይተሽ ከሆነ ድምጽ ምንም የሚረብሽ ነገር አለ። ስለዚህ በተቻለ አቅም እንደዚህ አይነት ጸጥ ያለ ቦታ ላይ መጥታችሁ ለሚቀጥለው ውድድር በተለይ ያለፋችሁ ተወዳዳሪዎች እንደዚህ አይነት ጸጥ ያለ ቦታ ላይ መጥታችሁ ሙዚቃውን የምትሰሩበት አንደኛ ውበት ይኖረዋል። በቪዲዮም ተቀርጻችሁ ስትልኩልን ውበት ያለው ቦታ ላይ ሲሆን ለውጤት አሰጣጣችሁ አስተዋጽኦ ስለሚያደርግ እንጦጦን ፓርክ እየተጠቀማችሁ ሙዚቃችሁን እንድትሰሩ በጣም አድርጌ አሳስባለሁ።
እንግዲህ ያለፋችሁ ተወዳዳሪዎች ለሚቀጥለው ጠንክራችሁ እንድትገኙ አሳስባለሁ። ለወደቃችሁትም በጣም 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 እጅግ በጣም እያዘንን ደህና ሁኑ ከዜማ ፍለጋ እንላችኋለን።